የሰውነት ውፍረቴ አልጠፋ አለኝ፣ በጣም አስቸገረኝ፣ እንዴት ማጥፋት አለብኝ ብላችሁ የምትጨነቁ የምታስቡ ሰዎች ይህንን ነገር ማድረግ ነው ያለባችሁ። የሰውነታችን ውፍረት በቃ እንዴት በቀላል መንገድ ላስረዳችሁ መሰላችሁ? ኢንሱሊናችንን control ካደረግነው ለማጥፋት በጣም ቀላል ነው። ምክንያቱም ኢንሱሊናችን በጣም high ከሆነ ሰውነታችን የሚያቃጥለው burn የሚያደርገው carb ን ነው እና ኢንሱሊናችን ደግሞ በጣም ከወረደ ሰውነታችን እንደ fuel እንደ energy የሚጠቀመው ሰውነታችን ላይ ያለውን fat ነው። ስለዚህ ቁልፉ ይሄንን ነው። ይሄንን ብቻ ማወቅ ነው። ያንን ነገር ደግሞ ለማድረግ ኢንሱሊናችንን control ማድረግ ያስፈልጋል። ያንን ነገር እንዴት ነው የምናደርገው? አላስፈላጊ የሆኑ ምግቦችን አለመመገብ። ለምሳሌ በቀላል መንገድ ልናቆመው የሚገባ ማቆምም የምንችለው ነገር ስኳር፣ ጣፋጭ ነገሮች፣ እነዚህ ነገራቶች fizzy drink የሚጠጡ ነገራቶችን ካቆምን በጣም አሪፍ ነው። በቀላል መንገድ ሰውነታችንን መለወጥ እንችላለን። እና ምንድነው እስቲ ለአንድ ወር የሚሆን እስቲ ስኳር ምናምን አቁሙ። ምንም ችግር የለውም ብታቆሙ፣ ምንም አትሆኑም። እና እነዚህ ነገራቶች ለአንድ ወር ብታቆሙ ለውጡን ታዩታላችሁ። ምክንያቱም ኢንሱሊናችሁ ወደታች ከወረደ ሰውነታችሁ የሚያቃጥለው እንደ fuel የሚጠቀመው ምንድነው ሰውነታችሁ ላይ ያለው fat ን ነው። ግን እነዚህ ጣፋጭ ነገር ምናምን የምትበሉ ከሆነ ያ ነገር ኢንሱሊናችሁን በጣም ወደ ላይ ስለሚያወጣው የዛን ጊዜ ሰውነታችሁ fat ን store ነው የሚያደርገው። More ሰውነታችሁ ከሚፈልገው energy በላይ ስለሚሆንበት ምንድን ነው የሚያደርገው? ያንን ነገር fat store more ወፍራም ነው የሚያደርጋችሁና ይሄንን ነገር አድርጉ። በጣም ቀላል ነው፣ ማድረግ ትችላላችሁ። Mechanism ኡን ብቻ ማወቅ ነው። ቀላል ነው።
ምግብ ኃይሌ የተባለው ለአዞ የዳረጋቸው ናቸው። በራሱም አንደበት አምኗል። እና አዞን የሚያክል አውሬ የህወሓትንና የመከላከያ ሰራዊትን ሲለይ በጣም ነው የሚያሳዝነው። ስለዚህ ይህንን ለማስመለስ ነው የትግራይ ወጣት ማወቅ አለበት። እነዚህን ህንፃዎች፣ ቤቶች በሙስና የተገነቡ በዘረፋ ሀብቱ የተገኙ ቪላዎችን ለማስመለስ ነው ጦርነት እያካሄዱ ያሉት። ይሄኛው ቤት የአምባሳደር ብርሃነ ገብረ ክርስቶስ የሙስና ውጤት ቪላ ሲሆን በ1988 ዓ.ም ጀምሮ በወር 4000 ዶላር ይከራይ ነበር። ከዛ በኋላ ዋጋው ይጨምራል። የሚከራየው ለአሜሪካኖች ነው። አሜሪካኖች ዛሬ ለነሱ እየጮሁ ነው። የሚቀጥለው ቤት ይሄኛው በሙስና የተገነባው ቤት በ1988 የአምባሳደር አዲስ ዓለም ባሌማ ቤት ነው። ይሄም የሙስና ውጤት ነው። ይሄም ቤት በተመሳሳይ 4000 ዶላር ይከራይ ነበር። የአዲስ ዓለም ባሌማ እህት የአምባሳደር ብርሃነ ገብረ ክርስቶስ ባለቤት ናት። እንዲህ ነው ተዛምደው ሀገሪቱን ሲሰርቁና ሲዘርፏት የኖሩት። እዚህ ቦታ ላይ በዚህ መሬት ላይ ይኖሩ የነበሩ ገበሬዎች ካሳ ሳይሰጣቸው ለመሬት በኃይል በነፃ እንዲፈናቀሉ ተደርጓል። እነሱ ይሄንን የሙስና ውጤት ሲሰሩ በጣም የሚያሳዝነው ገና ስልጣን ላይ ከመጡ 4 ዓመትና 3 ዓመት አይሆናቸውም። እነዚህ ቪላዎች ለመገንባትና
አቁም፣ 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 አቁም!
አቦይ እናት ሲቀውጥ ናት። ምን ያጮህሻል?
ቀስ በል እንጂ አንተ ድምጽ ባሰ እኮ።
ታዲያ ምን ነካት? አቁመው ማለት ስችል አቁመው ብላቸዋለች እንዴ? ሀይ።
የት ነው?
አቦቺማ ብቻዋን አይደለችም። ቀሚሷን ገልቦ መፈተሽ ነው። ሚዜዎቿ ሳይኖሩ አይቀሩም አብረዋት።
370 ቆንጆ ነው።
ለአንድ አሻንጉሊት 370።
አይ አብዮት እንዴት ነው?
አላቅልሽም። የፈለግሽውን ግዢ።
አይ በቃ አንዱን ግዢለት፣ አንዱን እኔ ሾ ሾ ሾ ዶጊ እያልኩ ሌሊቱ ሙሉ ስዘፍንለት አድራለሁ። ብሩን ለእኔ ትሰጪኛለሽ።
ጎሽ የኔ ውሻ፣ ሂድና ሱቅ ማለት ነው ቶሎ ብለህ ጎመን ዘር ገዝተህልኝ ትመጣለሽ።
ምን ትገዢልኛለሽ ግን ለእኔ?
ማረግልን አታውቅም። እንካ። ወዴት ወዴት ነው የምትሄደው? ና ተመለስ፣ ና። ምንድን ነው ጊዜ ያልኩህ?
ጎመን።
እስቲ በደንብ አዳምጠኝ። ጎመን ዘር ነው የምገዛው።
ጎመን ዘር።
በል እየደጋገምከው ሂድ እንዳትረሳው። እሺ?
እሺ፣ እደጋግመዋለሁ። ጎመን ዘር፣ ጎመን ዘር፣ ጎመን ዘር፣ ጎመን ዘር፣ ጎመን ዘር። እዚህ ሱቅ።
አቤት።
እንትን ስጠኝ።
ስኳር፣ ሰንደል፣
ጎመን።
ፍራንክ አምጣ። እሺ።
ቆይ ልስጥህ። እንዴ!
ምንድን ነው አንተ ልጅ?
ፈልገው እስቲ ከኋላ ኪስህ።
ወይኔ ጉዴ፣ ሳንቲም ጠፋብኝ። ወይኔ ጉዴ፣ ወይኔ ጉዴ ፈላ። እንደውም እጠፋለሁ።
እንዴት ነህ? እግዚአብሔር ይመስገን። እንደዚህ አይነት ቃላቶችን እዚህ አካባቢ አትጠቀም፣ ሙዴን ታባረዋለህ። እሺ። ምንድን ነው? ፊት ላይ ብዙ ነገሮች ይታዩኛል። ምን ብጉር ምንድን ነው? አንተ ፊትህን አትታጠብም? እንዲህ ይኸውልህ፣ እዛ ጋር አዲስ ፋርማሲ ከፍቻለሁ። እዛ ፋርማሲ አዲስ ሳሙና አለ፣ እሱን ገዝተህ ተጠቀምሽ። እሺ። አሁን ምን ፈልገህ ነው የመጣው? እንዴት ላስረዳዎት? መስተፋቅር ፈልጌ ነው የመጣሁት። አይምሮህን ላነበው ነው እንግዲህ። ትንሽ ይከብዳል፣ ትንሽ ይከብዳል። መስተፋቅር ልታሰራ ነው የመጣኸው? ምን ተአምር ተአምር
ተይ ማታ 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 የምን መኝታ፣ ዘና ፈታ በይ ይመችሻል ለጫወታ። በይ ጠጋ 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 በይ፣ አምሮሽ ከሚቀር በዝምታ ከምታይ።
Run.
Chili's special platter combo ይባላል። ውስጡም butter chicken masala፣ ሶስት አይነት naan፣ ስድስት chicken tandoori፣ ስድስት chicken tikka፣ ስድስት ራሽሚ ክባብ፣ ስድስት ባንጀራ ክባብ፣ ስምንት chicken lollipop እና ስድስት ፓዲ ክባብ አለው። Portion ኑም ለአምስት ወይም ለስድስት ሰው የሚበቃ ነው። ከሄዳችሁ butter chicken masala፣ masala tea ያቸውና ማንጎ ቦተታቸውን ሞክሩት። ዋጋውና ቦታውን comment ላይ ጽፌላችኋለሁ።
እቺ በግ ስንት ናት?
5000።
1000 ጨምሬ አህያ አልገዛም እንዴ?
የምጣፍጥህን አንተ ታውቃለህ።
ወይ።
እንዴት ነህ?
እግዚአብሔር ይመስገን።
በላል በለሃ።
በይኝማ።
እኔ አንተ መናገር ፈልጌ አይደለም፣ ግን ስፖርት ስራበት ተብሎ 10,000 ብር ተሰጥቶ ነበር።
ሰዎች፣ መንሱር ቢሮ ነው የምገኘው። በጠዋት ተኝቼ ሲያይ መንሱር ጂም ለምን አገባም ብሎ ዛሬ ቢሮ ጋብዞኛል። ቤተሰቦች፣ ዛሬ ጂም እገባለሁ። እንግዲህ የዓመት ነው የሚከፈል።
የዓመት አይደለም፣ አይ የ6 ወር፣ የ6 ወር እናድርገውና ያው 6 ወር ውስጥ ደግሞ ሰርተህ ጠንክረህ በደንብ ያው ዞሮ ዞሮ ጡንቻ ካመጣ የአንድ ዓመት እናደርገዋለን ማለት ነው። ያው 10,000 ብር ወስደሃል።
የት ገባ?
ለውጥ የለውም። ከዚህ በፊትም ተናግሬያለሁ። እኔ ጂም የምሰራው ለውስጥ ላሉ ሰውነቶች። እኔ ቅርጼን ለማስጠበቅ ነው። Modeling ስለምሰራ ቅርጼ ያለው እንዳይጠፋ ቅርጼን ይኸው ቅርጼ። ጂሙ እንደተከፈለልኝ ወዲያው ወደ ጂም አልገባውም። እውነት ለመናገር ከትንሽ ጊዜ አሁን ከጀመርኩ አንድ ወር ሆኖኛል። የተወሰኑ ቅርጾች ለውጥ እያየሁ ነው።
Yeah, 'cause first things first, rest in peace, Uncle Phil. For real. አሃ፣ ዛሬ ምንድነው መገናኛ ጋር ታክሲ የለም። እስቲ ወደ አማርኛ ሙዚቃ አሃ አሃ እያንጓለለ አሃ እያንጓለለ ሙዚቃው ዝም አለ፣ ሙዚቃው ዝም አለ። እግዚአብሔርዬ ሆይ ልቤ ልቤ አደራ ስልክን ውለትልኝ። እግዚአብሔርዬ ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። ስልኬ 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 እግዚአብሔር ስልኬ ሽንኩርት እንዴ ሽንኩርት ወይኔ ስልኬ ሽንኩርት እንዴ ሽንኩርት ሽንኩርት እንዴት ሆነው እንዴት ሆነው God ውሰደኝ ውሰደኝ ውሰደኝ። በቃ delete me from this world, abort me, mission accomplished። Double hat-trick፣ ስድስተኛ ጊዜ double hat-trick። ስልክ ሽንኩርት እናታችን አንተና አንተና አበድኩ አበድኩ። እኔ ነኝ ደራሽ ለወገኔ።
ሰላም።
ሰላም። ሽማግሌዎቹ የት አሉ?
ሽማግሌዎቹማ ሁሉም sugar daddy ስለሆኑ ማመን ስላልቻልኩ ራሴ መጣሁ።
ለመሆኑ ምን አለ?
አደብ አለኝ፣ ልቦና አለኝ፣ ህሊና አለኝ፣ ትዕግስት አለኝ፣ ዓላማ አለኝ፣ ቀልብ አለኝ።
እንዲያው ስታስበው መንሱር እያለ ለአንተ ማጋባህ ይመስልሃልን?
አይመስለኝም።
እንግዲያውስ ሸቀል ሸቀል አድርገህ ስትቀየርና ይህን ፊት አልዮ ፊት ለፊት ያስነሳብኛል። ደም ግፊት ውጣ ውጣ።
Ya voy, espera un ratito. Ya voy, digo, carajo. Grandísima está por aquí. Uy, no. Escuché mal, caramba. ¿Qué es? No hay nadie. Chata. Ay, carajo, me quita el sueño, grandísimo. Ya, vuelta. ¿Quién carajo está haciendo bulla aquí? Estos chongos grandísimos aquí robándome maíz, pues que están, pero van a ver. Sáqueme correa. Tu correa ha quedado en mi cama, carajo. Ay, pero. Pucha, pero con este zapato me de dar, carajo. Pero van a ver. Ahora sí voy a dormir tranquilo. Carajo, qué grandísimo está pasando. Almas, pues, que están viniendo hoy. Ay, madre bendita, va a dar miedo ahora acá. Ya, porque estoy solo aquí, pues, que están viniendo almitas. Pero voy a hacer una limpia, una soplada. Ay, se van a ir, carajo, estos, verán. Ahorita, pero. Ya, falta, carajo, ¿qué grandísimo están? Ay, carajo. Ahorita mismo les voy a arrear. Ahorita, ahorita mismo. Con este se van a ver, verás. Jesús, mi Padre Dios bendito. Váyanse, almas, váyanse. Uira, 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 uira. Uira, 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 uira. Ya. Dios bendito Señor, ahora sí, con tu nombre voy a dormir. Ah, carajo. Bravos están, carajo. Ahora sí voy a dormir tranquilo, carajo.
Nada que se da cuenta ese güey.
Carajo, ¿quién mismo va? ¿Quién mismo está por aquí?
Dad, እንደው አንድ 20 ብር ይኖርሃል?
በዚህ ሰዓት 20 ብር ቢኖረኝ ከፍዬ አስገድልህ ነበር።
እና ክፈለኝና ራሴን ላጥፋ።
በስጋ የሚሰራ ስንት ወጥ መጥራት ትችላለህ?
ሶስት፣ አራት፣ አምስት፣ ስድስት። ሳክስ።
ሳክስ። አንድ፣ ሁለት፣ ሶስት።
ትክክል ነው።
ሽምብራ። ከጥራጥሬ ስንት መጥራት ትችላለህ?
አራት፣
አምስት፣
ስድስት።
ሳክስ።
አንድ፣
ስንዴ፣ በቆሎ፣ ሽምብራ፣ ባቄላ፣ ምስር፣ ቂንጬ።
አምስት፣ ስድስት፣ ሰባት፣ ስምንት፣
ተስማምቻለሁ። ከክልሎች ስንት መጥራት ትችላላችሁ?
አራት፣
አምስት፣ ስድስት፣
ክልል እኮ ነው።
ስድስት።
ሰባት።
ሳክስ።
ስድስት ላይ ነበር ሳክስ ማለት።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ድፋበት።
ሐዋሳ እኮ አይደለም ክልሉ ታዲያ በሲዳማ ነው።
በሲዳማ እኮ ነው።
በቃ ከሐዋሳ ስለመጡ አንጀት ይበላል።
ረጅም ሰዓት መቀመጥ ትልቅ የጤና ጉዳት እንደሚያመጣ ታውቃላችሁ? የምታውቁት ሹፌር ካለ፣ እንደዚህ ረጅም ሰዓት የሚቀመጥ ሰው ካለ ይህን ቪዲዮ share አድርጓቸው። የመጀመሪያው ክብደት መጨመር ነው፣ ወይም ደግሞ obesity የምንለው ነገር ያመጣብናል። ሁለተኛው ደግሞ type 2 ለምንለው የስኳር አይነት ያጋልጠናል። እንዴት የሚለው ስንነጋገር የምንመገበው ግሉኮስ ያው ጡንቻችን በደንብ ስለማይንቀሳቀስ stored ይሆናል፣ እንደ fat ማለት ነው stored የሚሆነው። ለዚህ ያ ደግሞ insulin resistance የምንለውን ነገር ያመጣል ማለት ነው። ሌሎች ደግሞ የልብ በሽታ፣ የሰውነት ውስጥ ደም መርጋት እንዲሁም ደግሞ የመገጣጠሚያ ህመም ያመጣል ማለት ነው። ለዚህ በተቻላችሁ መጠን ያው አንድ ሰዓት ያህል at least ከተቀመጣችሁ በኋላ ለ5 ደቂቃ ለ2 ደቂቃ ቢሆን ተንቀሳቀሱ። ስልክ ስታወሩ በተቻላችሁ መጠን እየተንቀሳቀሳችሁ አውሩ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
የኔ ወንድም፣ ፍቅረኛ ፎቶ ስትነሳ እንዲህ እያለች ፎቶ የምትነሳ ከሆነ ያ ማለት ሁለት ፍቅረኛ ነው ያላት ማለት ነው። አዎ።
ሰላም ነው አባብዬ?
ልብ እንዴት ነህ?
ሰላም።
ግባ ግባ።
እንትን አባብዬ፣ ያችን ልጅ ላስቸግሮት ነበረ።
ወሰንክባት?
አዎ በቃ ምርጫ የለኝም።
አየ ብዬ ነበረ እኮ። አጀብ አጀብ። የሚያስፈልገውን ታውቃለህ?
አዎ ይሄው ጸጉሯ።
በላምጣ። የሚያስፈልገውን ነገር እኔ አሁን እንትን እላለሁ። ስትወጣ ካለችበት ተክለፍልፋ አንተ ጋር ትመጣለች። በል ሂድ።
ጨረስኩ። በቃ ግን አስተውል፣ ጸጉሯ natural መሆን አለበት።
እሺ እሺ አባቢ።
ፍቅር የኔ ውድ። ጸጉሯ።
የኔ ውድ ግን ስማኝማ በእናትህን፣ መቼ ነው ግን human hair ኡን ገዛልኝ?
የምን human hair?
ምን ማለት ነው? ከጓደኞቼ በታች ሆንኩኝ ብዬ ስንት ጊዜ ነገርኩህ። Human hair ን ግዛልኝ በእናትህን።
የኔ ፍቅር ነገርኩሽ እኮ፣ እኔ አሁን እናቴን እየጦርኳት ስለሆነ ምንም አይነት ገንዘብ የለኝም።
እናቴን እየጦርኳት?
አዎ።
ከኔና ከእናትህ ማን ነው የሚበልጥብህ?
ሙች ከአንቺና ከእናቴ አናታም እናቴ ናታ። እናቴ ማለት እኮ ሰባት በጎቿን ሸጣ ለእኔ ብላ ሰባት በጎቿን ጊደሯን ሸጣ እኔን ያሳደገችኝ እናት እኮ ናት።
እናትህ ግን በጣም ሞኝ ናች ታውቃለህ።
ማለት?
አንድ በግ ለማሳደግ አሁን ሰባት በግ መሸጥ ጥሩ ነው?
አለ ነገር ግን ያስፈላል። ተው።
አረ ጭንቅሉ ሞክሪያት ሙዳ አለው ማን እንካ ችግር የለም በኔ ሆነብህ።
ጭንቅላቴ ይሄን ያህል ትልቅ ነው እንዴ? ኧረ ሊወድቅ ነው። ኧረ ሌላ ሰው መጥቶ መደገፍ አለበት። እንዴ ሊወድቅ ነው ጭንቅላቴ። እንዴ ኧረ ዘፈኑ አይሰማኝም። ኧረ ጆሮዬ ተደፍኗል መሰለኝ። ወይኔ ጉዴ! ኧረ ወይኔ! ኧረ ወይኔ ጆሮዬ! ኧረ ጆሮዬ ተደፈነ።
አንተ አናታም ምን አባሷል? ምን ሆነህ ነው?
አላትዬ ጆሮዬ ተደፍኖ ነው። በእናትሽ ግራ ገባኝ። እጄ ለካ ቅድም ስልክ ሳዋራ ታልኬው ነው። አትዬ ዳዳወድድ እንዴ አትዬ፣ ኧረ ጭንቅላቴን ለትቼው ወድቆ ነበር። ለጥቂት አተለፍኩት።
የጠቅላይ ሚኒስትር ቢሮ ባለ 49 ቢሊዮን ብር አዲስ ብሔራዊ ቤተ መንግሥት ለማስገንባት ዝግጅት ላይ መሆኑ ተሰማ። ሪፖርተር ጋዜጣ የዛሬ የእንግሊዝኛ እትም እንዳወሳው ቤተ መንግሥቱ በየካ ክፍለ ከተማ የካ ኮረብታ ላይ 500 ብሔራዊ ስታዲየም ማሰራት የሚችል ቦታ ላይ የሚንሰራፋ ግርማዊና በጣም ግዙፍ ይሆናል። በዚህ የሪፖርተር ጋዜጣ ዘገባ መሠረት አምስት ወረዳዎችን የሚያጠቃልለው ይህ የታቀደ የቤተ መንግሥት ስፍራ ግንባታ በሺዎች የሚቆጠሩ ነዋሪዎችን ከቀያቸው ያስነሳል።
ይሁንና ነዋሪዎች ቤተ መንግሥቱ ከሚቀይረው አካባቢያዊ ደረጃ ጋር የሚመጥን ግንባታ በራሳቸው ለማካሄድ የሚችሉ ከሆነ በቦታቸው ላይ አዲስ መኖሪያ እንዲሰሩ ዕድል ይሰጣቸዋል። ሪፖርተር ጋዜጣ ይህን ለማድረግ አቅሙ ለማይኖራቸው ተነሺ ወገኖች ከግንባታ ዕቅዱ መሳ ለመሳ ወይም ትይዩ የታቀደ ካሳ ወይም ሌላ የመኖሪያ ቦታና ግንባታ ዕቅድ ስለመኖሩ አላመለከተም። እስካሁን ድረስ 130 ቢሊዮን ብር ፈጅቷል ከሚባለው ታላቁ የህዳሴ ግድብ ግንባታ ቀጥሎ በሁለተኛ ደረጃ የሀገሪቱ ግዙፍ ፕሮጀክት የሚሆነው መጪው ኮረብታ ቤተ መንግሥት ቀደምቱን የሚኒሊክ ቤተ መንግሥት ወይም ግቢ በስፋት ከ31 ጊዜ እጥፍ በላይ ይበልጠዋል። ከአንድ ክፍለ ዘመን በላይ በመዲናችን አዲስ አበባ የጸናው የሚኒሊክ ቤተ መንግሥትም ሆነ ኢዮቤልዩ ቤተ መንግሥት ወደ ቱሪዝም ኢንዱስትሪው አካል ተካተው የቅርስ ሙዚየም ይሆናሉ። ከወዲሁ ብሔራዊ ቤተ መንግሥቱ በከፊል አንድነት ፓርክ የቅርስና የአራዊት ማሳያ ሆኗል። የአቅራቢ ባለፈው ሰሞን ከልጆቹ ጋር ሆኖ ባደረገው ጉብኝት ከዚህ በፊት ለአዲስ አበባ ዓይን ብርቅና ድንቅ የነበሩ እንደ ቀጭኔ፣ የጫካ ውሻ፣ የሜዳ አህያ፣ ቆርኬ፣ ሳላ፣ አጋዘን፣ አቦሸማኔ የመሳሰሉ አራዊት ተመልክቷል። አንበሶችና እንደዚሁም ከወፍ ዝርያዎች ፒኮኮች ይገኙበታል። በግዙፍነቱ መሳ የለሽና በስሪቱ ደግሞ የስልጣን ማደሪያን ከምኒልክ ኮረብታ ወደ የካ ኮረብታ በመውሰድ ዘመን ቀያሪ epoch making የሚሆነው አዲሱ ቤተ መንግሥት ከይዞታዎቹ መካከል አያሌ አዳራሾች፣ ሰው ሰራሽ ሐይቆች፣ ቤቶችና የመንገድ ዝርጋታዎች ይኖሩታል። ሪፖርተር ምንጮች ነገሩኝ ብሎ እንደጠቀሰው የግዙፉን ቤተ መንግሥት ወጪ የተባበሩት አረብ ኤሚሬቶች መንግሥት በመጠኑ ይጋራል። ከወዲሁ የኢትዮጵያ መንገዶች አስተዳደር በየካ ኮረብታ ዙሪያ ከያዘው የ20 ኪሎ ሜትር መንገድ ፕሮጀክት ውስጥ 9 ኪሎ ሜትሩን አጠናቋል። የመንገድ ግንባታው ብቻውን ወደ 15 ቢሊዮን ብር እንደሚፈጅ ተገምቷል። ሪፖርተር እንደገለጸው። ሪፖርተር አክሎ እንዳስታወቀው የጠቅላይ ሚኒስትር ቢሮ ባለሥልጣኖች የቤተ መንግሥቱን ግንባታ ሥራ ጫካ ፕሮጀክት ብለው ነው የሚጠሩት። ቤተ መንግሥቱ በውስጡ የሚያካትታቸው ሰው ሠራሽ ሐይቆች ብዛት ሦስት ነው። ቀደም ሲል እንዳወሳኋችሁ የአፄ ምኒልክና የአፄ ኃይለሥላሴ አሻራ የሆኑት ብሔራዊ ቤተ መንግሥትና ኢዮቤልዩ ወደ ቅርስ ሙዚየምነት ሙሉ በሙሉ የሚቀየሩ ሲሆን ከዚህ አንጻር ኢዮቤልዩ እንደ አንድነት ፓርክ ሁሉ ራሱን የቻለ የቤተ መንግሥት ቅርስ፣ አሮጌ የመሪዎች መኪናዎች የሚጎበኙበት ሙዚየም እንዲሆን ባለው ዕቅድ መሠረት በአሁኑ ሰዓት የ1 ቢሊየን ብር እድሳት እየተደረገለት ነው። ሪፖርተር ግዙፉ የየካ ቤተ መንግሥት በውስጡ ስለሚያካትታቸው የእምነት ተቋማት ባይገልጽም ነገር ግን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መስጊድና የፕሮቴስታንት የጸሎት አዳራሽ እንደ
የኔ ጉዳይ የኔ ኑሮ ካሁን በኋላ።
አፍንጫው የተጣመመ ሰው ለሕዝብ አመራር፣ ለአስተዳደር እና ለኃላፊነት ብቁ ተደርጎ ይታመን ነበር። ደቡብ ኮሪያ ውስጥ እጅግ በጣም ተወዳጅ ከሚባሉት የምግብ አይነቶች መካከል የውሻ ሾርባ እና የውሻ ጥብስ ይካተቱበታል። ከምግብነት አልፎ ተርፎ ለቆዳ ውበትና ለስንፈተ ወሲብ ችግር ፍቱን መድኃኒት በመሆኑ ተወዳጅነቱ እጥፍ ድርብ ሊሆን ችሏል።
ምግቡን ለይቼ ያላሳየኋችሁ በ sensitive content ምክንያት ነው። ካቻፕ ወይ ደግሞ ከቲማቲም የተሰራ የምግብ ማጣፈጫ ጭማቂ ለፀጉር conditioner መሆን እንደሚችል ያውቃሉ? ካላወቃችሁ አሁን እወቁ። ሻርኮች በምንም አይነት ሁኔታ በሽታ አያጠቃቸውም፣ አይታመሙም። ይህ በምስሉ ላይ የምትመለከቱት በግ በደቡብ ሱዳን የሚገኝ ሲሆን የ3 ዓመት እስራት ተፈርዶበታል። የተፈረደበትም ምክንያት አንድን ሴት መጀመሪያ ላይ ቂጧ መትቶ በመጣል በተደጋጋሚ ደረቷ ላይ በግንባሩ በመግጨት ሊገላት ችሏል። እንዴት እንደሆነ ባላቅም እና የደቡብ ሱዳን ፍርድ ቤት ለ3 ዓመት ጽኑ እስራት ፈርዶበታል። የበጉ ባለቤቶችም ለሟች ቤተሰቦች እንደ ካሳ አምስት ላሞችን እንዲሰጡ ተፈርዶባቸዋል። አሁን ላይ ይሄ በግ በደቡብ ሱዳን መከላከያ ሚኒስቴር ካምፕ ውስጥ ይገኛል።
ኧረ ተይ ልጄ ተይ፣ ይሄ ነገርሽ እያሳሰበኝ ነው። በሽታ እንዳይሆን ሄደሽ ታዩ ሆስፒታል። ምኑን Dad? ምኑን ትይኛለሽ እንዴ ደግሞ? እስከ መቼ እንደዚህ ታቅፈሽ? አዲስ በሽታ ይሆናል። ሄደሽ ታዩ። ጣጣሽ ለኔ ነው በኋላ። አይ Daddy፣ በሽታ እኮ አይደለም። ታዲያ ምንድን ነው?
ፋሽን ነው፣ ፋሽን ነው፣ ፋሽን ነው፣ ፋሽን ነው።
ወይኔ ጉዴ! ምን ነው Dad አመመህ እንዴ? እንዴት አያመኝ? ይሄን ሰምቼ እንዴት አያመኝ? እንደ ዶሮ እንቁላል እንደዚህ ታቅፈሽው ፋሽን ነው ትይኛለሽ? ቆይ አታምኚውም? እንዳለሽ አታምኚም? ይሮጣል። ኧረ አሁንም ልቀቂው። ወሮ በላ።
Award ብላችሁ አዋረዳችሁ። ሰው ሳይመረጥ፣ የሰራው ሰው ሳይመረጥ የሰራውን ካልሰራው ቀላቀላችሁት። ሚዲያ ላይ ያለም የሌለም ህዝብ ዝም ብላችሁ አጎራችሁት እንደ እስር ቤት። ዳይፐር ያደረገውንም ሞዴስ ያደረገውንም አመታችሁ ቀላቀላችሁት። የሚወደድ የለፋ ሰው እዛ መሃል እንዳለ በአብዛኛው 75% ግን ወጣ ወጥ ሰው ነው የመጣው። ምንም ስራ ያልሰራ ምንም የማይታወቅ ሰው አሰስገሰስ አልሞላ ብሏችሁ፣ እንዲያውም ክፍት ቦታም ነበር። እንደዛም ሆኖ እንዲህ መገናኛ ሰልፍ ላይ ያለውን ህዝብ አታመጡም እንዴ? በባስ ጭናችሁ እንዲህ ሲጠራ ነበር እኮ አሉ። ጉማ award፣ ጉማ award እያለ ታክሲ ዝም ብሎ ታክሲም እዛ እየገባ ይደፋ ነበር ይሄን ህዝብ። እንዲህ ሰንበቴ ቤት ነው እንዴ ጠራችሁት? ማንም ገብቶ ጊዜ ስጥልኝ ብሎ የሚወጣው እንዲህ ሰው ለምን አትመርጡም? እንደ አምለሰት ረጋ ያለችውን ለምን አታመጡ? ድሮስ የንጉሱ ሚስት የለች እንዴ? እንዲህ ጉድ እኮ ነው። እርቃን እኮ ነው ያሳያችሁ። ዋና ላይ ራሱ እኮ እንደዚህ አይለበስም። እንዲህ ጡት በአንድ እጅ አንዷ ጡቷ እንዲህ በአንድ እጅ ይዛ እስኪያልቅ እንዲህ ተጀምሮ፣ እውነቴን ነው የምላችሁ የመጀመሪያ ሕፃን ልጅ የያዘች ነበር የመሰለኝ። ታሳዝነኛለች፣ ግን ስራዋ ምንድን ነው? በሁለት እጆቿ ሰዎቹን ለምን ሰላም አትልም? አንዴ ፎቶ የሚያነሳው ልጅ ጡቴን ያዝልኝ ብለው ጡቷ ማታ ተይዞ አድሮ እሷ ደግሞ ቀን ትይዘዋለች። እንዴ በምን ልተንፍስ እኮ አለ ጡቱ። እንዴ ፍትህ ለጡት። ምን ሆናችሁ ነው? ኢትዮጵያ ባለችበት ሁኔታ በእንደዚህ አይነት ነገር እልል ብላችሁ መደገሳችሁ ሳያንስ ተደግሶ ሄዳችሁ እርቃናችሁን ስንት ይሆናል ምናምን ሲባል probably ምናምን ምናምን it's just like ምናምን ምናምን 200,000 ምናምን ብታውቂ ደስ ይለናል። ለእኛ ትልቅ ብር፣ ለአንቺ የ30 ደቂቃ መብራት አጥፍተሽ የ30 ደቂቃ ስራ ነው 200,000 ብር። አንዱም ስግጥና ሚኒስቴር መጣና okay 70,000 ነው፣ 90,000 ምናምን ከነ diamond ኡ ምናምን 2 ሚሊዮን ምናምን ምን ያደርግልናል? ጭንቅላት 3 ብር ነዋ። ልብስ 2 ሚሊዮን ቢሆን፣ diamond 2 ሚሊዮን ቢሆን ሁሉም ፎቶ ሲነሳ እየተጋፉ ባልና ሚስት ሲነሳ እንዲህ ተነስታችሁ ወደኋላ የምታፈገፍጉ ሰዎች እንዲህ ሰው ነፃነት ለመነሳት ራሱ እኮ አልቻለም። በኢትዮጵያ ሁኔታ እንደዚህ ነገር ማክበር ነበረብን። በየትኛው ስራችሁ ነው መከበር ያለበት ሲጀመር?
ጋዜጠኛዋስ ምን አይነት ወጠጤ ጋዜጠኛ ነው የመጣችሁ ደግሞ? How much is your outfit ምናምን outfit ጀት በቃ አንቺ የምትገርሚ ጠያቂ ነሽ። My outfit ይላሉ እነሱም ደግሞ አማርኛ ጠፍቶ ነው። ኦሮሞኛና ትግረኛ ወይ ጉራጌኛ ለምን አታወሩ? ማደጋችሁ ነው እንደ ነጮቹ። የውጮቹ BET Award ላይ ራሱ እኮ እንደዚህ እንግሊዘኛ አልተወራም። ሌላ ዓለም የገባችሁ ነው ይመስለው። እንተዋወቃለን እኮ እዚህ ጋር ጋቢሽን ለብሰሽ ጆንያሽን ለብሰሽ በርበሬ ስታምሺ ሽሮ ስታሸጭ እኮ እንገናኛለን ሰፈር። በአመት አንዴ መመጻደቅ አይነፋም። 2 ሚሊዮን ነው 200,000 ምናምን ብለሽ እኮ ከሆነ ጊዜ በኋላ ደግሞ መተሽ ስለመቤቴ ኩላሊት 1.5 ገብቷል እርዱኝ ወገኖቼ ምናምን ትላላችሁ። ዞራችሁ የምትለምኑት እናንተ በአመት አንዴ ለሚለበስ ልብስ how much is outfit ምናምን ተብሎ ጋዜጠኝነት ስነ ምግባር ራሱ የለውም። ኢትዮጵያ ባለችበት ሁኔታ ነው ስለ outfit ምናምን ብላችሁ ምንድን ነው outfit? አላማው ልብስ ማሳያ ነው እንዴ? ደልቷችሁ በኋላ ስትለምኑ እንዴት ነው ነገሩ? እንዴ አስቡበት እንጂ ስራ እንዲህ normal የለበሳችሁትን ልብስ ለብሳችሁ ለዝግጅት ያወጣችሁትን አንድ ትምህርት ቤት በአርቲስቶች ስም ብትከፍቱ ትልቅ ቦታ እንሰጣችሁ ነበር። እንዲህ ማንም ወጠጤ እኮ ተንደርድሮ የገባው ሕፃን አልቀረ ትልቅ አልቀረ። አንዷ ወደ award ኡ እየሄደች ምናምን ጓደኛዋ ጋር ደውላ ሳሚ እኮ አምስት ትኬት ሰጠን ምናምን የት ምናምን award መጣው መጣው ሜካፕ ግን አልቆብኛል። ችግር የለም human hair ሽን ብቻ አድርገሽ ነው። Human hair አድርጋ ጋቢና ገባች። እዛ እስክትደርስ ሜካፕ ተቀላቅላ ቁጭ ምንም ያልሰራች ልጅ። በአብዛኛው እንደዛ ነው የገባው። ከሸቱ ጋር እኮ ማምጣት ነው የቀራችሁ ህፃኖቹ። እነሱ ቁም ነገር አላቸው ለነገሩ። እንደዚህ የሆነ ድፍርስርስ ጠጅ ቤት የህዝብ ሽንት ቤት ሆነ እኮ ማንም ገብቶ ይወጣል። እንግሊዘኛችሁስ ምናምን ጋዜጠኞቹ ምናምን አንድ ኢትዮጵያን ይመስል ጥቂት ሰው እኮ ነው ያለው። የአምለሰትን ስርዓት አላያችሁም? በውበትስ በገንዘብስ ከእናንተ አትበልጥም? ዝም ብለሽ 400,000 ብር ምንም ያለሽ ሴትዮ እንዲህ ምናምን እያልሽ ትመጫለሽ። ከዛ ዞርሽ ደግሞ ቂጥ እንጋየው እንዲህ ብር ያለው እኮ እንትን እኮ ነው በአብዛኛው የሱፐር ማርኬት ዕቃ ብር ያለው ከፍሎ ይወስድሻል። ኃይለኛ ስራ እንሰራ እንደዚህ አሁን ኢትዮጵያ ውስጥ እንዴት አደርጎ ይመጣል ጡት ተገላልጣችሁ በዚህ ከሚታዩ ጡታችሁ እኮ በዚህ ወርዶ በዚህ በምርታችሁ በኩል የሚታየው ነው ቤተሰብ የተጨፈነ አይን ነው ይመስለው እኮ ወርዶ ይኸውላችሁ ትመሰጣላችሁ። ምንም እንደማያውቅ እናውቃለን እኛ ለሚዲያ አይሆንም የምናወራው ወሬ። እንዴ አደብ ያዙ እንጂ። አንተስ መርሰንተሮ ካላችሁኝ እኔ ምንም የለኝም አልሰራም። ለምን ዝም አትሉም ካላችሁኝ እነሱን አስታግሱልኝ መጀመሪያ። እግዚአብሔር ያክብርልኝ። ለማንኛውም።